ሳይቃጠል በቅጠል ነው ነገሩ። ውድ የአሞራው ቤተሰቦች፣ ይህ የአሞራው ወዝወዝ የመዝናኛ ወሬያችን ነው። ተከስተናል። አርቲስቶቻችንን እየዳርን እንገኛለን። ዛሬ ደግሞ ሄኖክዬ ሄኖክዬ የምሳሳልሽ የምወድሽ እያለ ይኸው ሳይቃጠል በቅጠል እንግዲህ ሜላትዬ ራሷ አስጠይቃ በጓደኞቿ በውስጥ አዋቂዎች ያው propose እንዲያደርጋት አድርጋ ይሆን የምናውቀው ነገር የለም። ነገር ግን በዛሬው ምሽት ላይ ሄኖክ ድንቁ ማለት ነው ሜላትን propose አድርጓታል። ቀለበት ማለት ነው እንግዲህ ከአሸናፊ ሆናለች። የኔ ጀግና ነች ሜላት ማለት ይህን ሁሉ ተቋቁማ ለዚህ ደረጃ በቅታለች። በጣም የሚገርም ነው። ብዙ ነገራቶችን አልፋለች። አሉባልታዎች ብዙ ብዙ ማለት ማንም ሴት የማትችለውን ነገር ነው የቻለችው። ስለዚህ የኔ ጀግና ብያታለሁ። ግን ሳይቃጠል በቅጠል ሊሆን ይችላል ብዬ አስባለሁ። ለምን ብትሉ እቺ ልጅ ይሄ ሰው ወዲህ ወዲያ እያለ የመጣ እሷ ጋር አረፍ ብሏልና አረፍ ያለበት ምክንያት ምንድን ነው? እና እንቋጨው በትዳር በቀለበት የሚለውን ነገር አስባ በጓደኞቿ ምናልባት propose አርጋት ብለው እንዲሉት አድርጋ ይሆን አናቅም። ለማንኛውም ተመችቶኛል። Propose አርጓታል። እስኪ ሰርጋቸውንም ደግሞ በቅርብ ያሳዩንና በሸነና እንላለን ብለን ተስፋ እናደርጋለን። ውድ የአሞራው ቤተሰቦች ለነሱ መልካም ትዳርን እንመኛለን። ያው የምሳሳልሽ የምወድሽ በህልሜ ያየሁሽ እያላት እንግዲህ በእውኑ ያድርጋት እንላለን። መልካሙን ሁሉ ተመኘን ለነሱም ለእናንተም። በተለይ ሰዎች ሲጋቡ አፋችሁን፣ አይናችሁን፣ አፍንጫችሁን፣ ስሜታችሁን፣ ሁሉንም ነገራችሁን ከፍታችሁ ምን አለበት እኔ ጋስ እንደዚህ ቢሆን ለምትሉ በአጠቃላይ እንደዛ ፈጣሪ እንዲያደርግላችሁ አሞራው መዝናኛ ይመኛል ማለት ነው። ስለዚህ መልካም ጊዜ፣ መልካም ትዳር ለእነሱም ለእናንተም ይሁንላችሁ። ከአሞራው መዝናኛ ጋር ጣፋጭ ጣፋጭ ወሬዎች፣ የፍቅር ቃናዎች እንዲሁም በፍቅር የተጎዱ ካሉ ሕክምናዎች፣ ክትባቶች ምናምን ይኖራሉ። ከኔ ጋር ሁኑ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ እንላለን። ቤተሰብ የሆናችሁ ደግሞ like፣ share ኣችሁ ምናምን ነገር አይለይም። Comment ላይ ዱቅ የምታደርጉት ነገር በጣም ነው የተመቸኝ። ቀጥሉበት። አሞራው መዝናኛ